እንደው የመዳም ቅመሞች ማለት ነው፣ እንደው life የሚባል ነገር፣ የቤተሰብ ናፍቆት የሚባል ነገር ምንም አይናፍቃችሁም? ምንም ነገር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም እንደሚሆን ተስፋ አድርጋለሁ። ቪዲዮን ስትጀምሩ ግን አይከፈልበትም፣ በ like ጀምሩ። ለቤት አዲስ የሆናችሁ፣ ሀሳቤ የተመቻችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ አድርጉኝ እያልኩ በአክብሮት ትጠይቃለሁ። የተመቻችሁ ብቻ ማለት ነው፣ ግዴታ አይደለም። ዛሬ እንግዲህ የመጣሁት ያው የመዳም ቅመሞች እንደው በየቲክቶኩ ግርም ስላሉኝ ነው። የራሴን ሀሳብ ያው ትንሽ ልበል ብዬ ነው የመጣሁትና እንደው ዝም ብዬ አሰብኩኝ። እውነት እንደው እነዚህ ልጆች እንደው life የሚባል ነገር፣ ቤተሰብ፣ ትዳር፣ ህይወት የሚባል ነገር አይናፍቃቸውም እንዴ ብዬ ዝም ብዬ ቁጭ ብዬ አሰብኩኝ። እግዚአብሔር ምክንያቱም ከዛ ውስጥ አንዷ እኔም ነኝ እና ይናፍቀኛል፣ ቤተሰብ ይናፍቀኛል፣ ትዳር ይናፍቀኛል፣ መውለድ ይናፍቀኛል። እግዚአብሔርን ነው የምላችሁ። የራሴ ህይወት የራሴ ቤት ይናፍቀኛል። በአንድ ጸጉር መተን ሁለት ጸጉር ሆነን ነው አብዛኞቻችን አይደለም? ተሳሳትኩ? በሁለት ጸጉር እኮ ነው የምንገባው። አናሳዝንም? እንደዚህም ሆነን ደግሞ ላለው እየጨመርን የራሳችንን life ዝግት አድርገን አይናችንን ጨፍነን ለምንረዳውና ለማንረዳው ለይተን ማወቅ አቅቶናል። በተለይ የመዳም ቅመሞች አይናችሁ ተጨፍኗል። እውነቴን ነው። እኔ የአብርሽና የሩታ ድብን ያልኩ አድናቂ ነኝ፣ ግን መስመር አለኝ። አያለው ቪዲዮቸው በጣም ደስ ይለኛል። የወጣትነታቸው ፍቅራቸው ከኋላ ያለውን ባላቅም የአሁን የሚያደርጉት ፍቅራቸው ደስ ይለኛል። አድናቂያቸው ነኝ፣ እወዳቸዋለሁ። ግን ከወንድሜ በላይ አልወዳቸውም። አንድ ቲክቶክ ላይ የሆነች ልጅ አብርሽዬ ከወንድሜ በላይ ነው የምወድ ስትል ሰምቻታለሁ። አልዋሽም። ከወንድሜ በላይ ከእናቴ ልጅ በላይ የምወደው ሰው የለም። ከቤተሰብ የሚበልጥ የለም። እወደዋለሁ። እንደ ማንኛውም ሚዲያ ላይ ወጣትነት ፍቅራቸው ደስ ይለኛል። ከጀርባቸው ያለውን ባላቅም ያን ነገራቸው ደስ ስለሚለኝ አድናቂያቸው ነኝ፣ እከታተላቸው። ከዛ ግን መስመር አለው፣ ሁሉም ነገር መስመር አለው። እኛ ከኢትዮጵያ ስንወጣ መታወቂያ ይዘን ስንወጣ እኮ እድሜ ጨምረን ትንንሽ ሆነን ወጥተን ዛሬ ሽበት አብቅለን ወደ ኢትዮጵያ እየተመለስን አይደል እንዴ? እኔ ኢትዮጵያ የምገባበት ቀን ይናፍቀኛል። እግዚአብሔርን ቀኑ ይርቀኛል። እናንተ አይናፍቃችሁም እንዴ? እስከ መቼ ሰው ሀገር ሰው ቤት ሳናጣ ቢንሆን እስከ መቼ ላለው እየሰጣችሁ ትኖራላችሁ? ሩታና አብርሽ እኮ ስጡን እርዱን አላሉም። እነሱን መርዳት ከፈለጋችሁ ቲክቶክ ላይ ቡድን አላችሁ። Subscribe በማድረግና like በማድረግ ቪዲዮቸውን በማየት ራሱ ትልቅ እርዳታ እኮ ነው ይሄ። ከዚህ የበለጠ እርዳታ አለ እንዴ? ግን ስንት ህዝብ በተራበበት በዚህ ጦርነት ሳርና ቅጠል እንጀራ ጠፍቶ ያ የሚያርሰው ገበሬ፣ የሚሰጠው ገበሬ፣ ለከተማው የሚተርፈው ገበሬ ዛሬ የሚበላው አጥቶ ሳርና ቅጠል እየበላ እናንተ ግን ላለው ትጨምራላችሁ። መኪና ለመግዛት ታስባላችሁ፣ አርፋችሁ ተርፋችሁ ማለት ነው። እግዚአብሔርን ግን የሚያጸድቃችሁ ዛሬ ላይ ያ እጁ የሚዘረጋ ላለው የሚሰጥ ገበሬ ዛሬ ሳያርስ ቀርቶ ልጆቹ በየሜዳ ተፈናቅለው በጦርነት በየጣቢያው ተጠለው እያሉ ለእነሱ ግን ፋሲካን እንኳን ምክንያት አድርጋችሁ በሩታና በአብርሽ ስም ብላችሁ ሰብስባችሁ ለነዛ ለሚስኪን ወገኖቻችሁ የሆነ ነገር አድርጋችሁ ፋሲካን በደስታ እንዲያሳልፉ ብታደርጉ ያ ጽድቅ ነበር። ለሩታና ለአብርሽም እረፍት ነበረ። እውነቴን ነው የምላችሁ፣ ደስተኛ የሆኑ ነበር። እናንተ ግን ዛሬ መፈጠራችሁን እንኳን እኮ አቋችሁም አድናቂ መሆናችሁን ነው። ሩታና አብርሽ መቼም ቪዲዮ ለቀቁ የሉም። በቃ እነሱ የራሳቸውን life ከጀርባ እየኖሩ ነው። የራሳቸውን ህይወት ትልቅ ደረጃ እያደረሱ ጎንበስ ቀና እያሉ ነው። እናንተስ መቼ ነው የራሳችሁን ህይወት ቀና ጎንበስ የምታደርጉት? ሁሌ የሰውን ህይወት እንዳቃናችሁ በሰው ቤት ትኖራላችሁ። መቼ ነው አይናችሁን የምትገልጡት? እውነቴን መቼ ነው አይናችሁን ገልጣችሁ የኔስ life የኔስ ኑሮ መቼ ነው የምወልደው መቼ ነው የምገባው ብላችሁ የምታስቡት መቼ ነው? በነገራችን ላይ ሁሉንም አይደለም ብለው በጣም ብልህ አስተዋዮች የነገ ህይወታቸውን የሚያስቡ መስመር የማይስቱ ደግሞ ልጆች ጀግኖች አሉ፣ የአረብ ሀገር ልጆች። በዛውም ልክ ደግሞ አይናቸው ጭፍን ብሎ ላለው በመስጠት ጊዜያቸውን በስደት ዛሬ ላይ ሰው ሲመክራቸው የሚሳደቡ የሰውን ቪዲዮ ዘቅዝቀው አሁን ባለፈ ማናት ፋሲካ መቼ ነው ለራሳችሁ የምትኖሩት ባለችው ነው በየቲክቶኩ ፎቶዋን ዘቅዝቃችሁ ስትሳደቡ የነበራችሁት። አንድ ቀን ግን የእሷ ንግግር ይገባችኋል። እውነቴን ነው። ወንታመሽ ስተኝ የሚረዳሽ ስታጪ ያባከንሻት ገንዘብ እዛ ጋ እናትሽ ተቸግራ ወገንሽ ተቸግሮ በጦርነት ለዛ አንድ ብር ሳትሰጪ ላለው ስትጨምሪ ያ ሁሉ ፊትሽ እየመጣ ስትጸጸቺ በእድሜሽ ትኖሪያለሽ ማለት ነው። ሞኝ አትሁኑ። አይናችሁን ግለጡ፣ ውደዷቸው፣ አድንቋቸው፣ ቪዲዮቸውን ይዩላቸው።
በርቱ በሏቸው። ከዚህ የዘለለ መስፈር እውነቴን ነው፣ በጣም ነው የሚያሳፍረው። እግዚአብሔርን በጣም ያሳዝናል። በእነሳራ ወንድሞቻችን ለእናንተ ምክር ብዙ ይለግሳሉ፣ ግን አትሰሙም። ጆሮ ዳባ ልበስ ትሳደባላችሁ። ነገ ግን ታዝኑበታላችሁ፣ ታፍሩበታላችሁ። ወድቃችሁ ማንም ያነሳችሁ የለም። እግዚአብሔርን ነው የምላችሁ። ወገኖቻችሁን አስቡ። ለእናንተ እዛ ነጻነት ነገ ገብታችሁ በነጻነት እንድትኖሩ የሚዋደቁ የእነሱ ቤተሰቦች በየሜዳን ያሉት እነሱን አስቡ ከቻላችሁ። ያ ጽድቅ ነው እንዴ! ህዝብ የሚበላቷል እናንተ ባለው ላይ እነሱ እኮ የነገ ህይወታቸውን እኮ እየገነቡ ነው በትልቅ አድርገው። ይሄ ቅናት አይደለም፣ የራሳቸውን ህይወት እየገነቡ ነው። እናንተ ሰው አይደላችሁ እንዴ? ህይወት አያምራችሁም? Life አያምራችሁም? እንደ ሰው መውለድ አይናችሁም በአይናችሁ እንዴ ተተኪያ የላችሁም እኮ እናንተ በስደት ያላችሁ አብዛኞቻችሁ ሳታገቡ እንደኔ በትንሽ እድሜያችሁ መታችሁ ነው ያላችሁት። በጣም ነው የሚያሳዝነው፣ በእውነት በጣም ያሳፍራል። እሺ ወደ ራሳችሁ ተመለሱ፣ አይናችሁን ግለጡ። ይሄ ቅናት አይደለም። ሁላችንም ተፍጨርጭረን እየኖርን ነው ባለን ነገር እግዚአብሔር ይመስገን። ለብዙዎቹ እየተረፍን ነው። እኛ እዚህ እንደ ሻማ እየቀለጥን ለብዙዎቹ እየተረፍን ያለንም። ቅናት ምንም የለም። ቅናት ትላላችሁ፣ ምንም ያስቀና ነገር የለም። ብንቀና እኮ ቪዲዮቸውን ገብተን አናይም። ቅናት አይደለም ይሄ። ግን ዛሬ አንቺ ስትወርቂ ነገ የሚያይሽ የለም። ንቂ፣ አይንሽን ክፈቺ፣ ልብሽን ክፈቺ፣ የኔስ ህይወት ብለሽ ጠይቂ። እስከ መቼ የሰውን እያራገብን፣ እስከ መቼ ሰውን እያጋባን እያፋታን፣ የሰውን ህይወት እያደመቅን እስከ መቼ ነው የምንኖረው? ለራሳችን መቼ ነው የምንኖረው? እንዴ አንዳንድ ጎበዝና ጀግና ሴት እኮ ቤተሰቦቿ ራሱ ስትረዳ ልክ አላት አደል እንዴ? ልክ አላት። ቤተሰቦቿን ስትረዳ ራሱ መስመር አለው። ነገ የራሷንም ህይወት ታስባለች። እና እናንተ ደግሞ ሙሉ ለሙሉ የራሳችሁን ህይወት አጨልማችሁ ለሌላዎቹ ላላቸው ብርሃን እየሆናችሁ ለሌላው እንኳን ለሌለው ቢሆን እንኳን ችግር የለም። እና ንቁ ንቁ፣ እውነት ንቁ። ከተኛችሁበት ተነሱ። አድንቋቸው፣ ግን ንቁ።